እቺ ሴት በጭካኔ ተደፍራ ትቃጠላለች። እንደ አውሮፓውያን አቆጣጠር August 2 2023 ከብት ስትጠብቅ የነበረችው የ14 ዓመት ልጅ ማታ ላይ ወደ ቤተሰቦቿ ሳትመለስ ትቀራለች። ቤተሰቦቿ ይህ ቢያሳስባቸውም መሽቶባት አድራ ነው ብለው በማሰብ ይተኛሉ። በሁለተኛው ቀን ቢጠብቁም ዝር የሚል ነገር የለም። በዚህ የደነገጡ ቤተሰቦችም ከአካባቢው ማህበረሰብ ጋር በመሆን ልጃቸውን መፈለግ ይጀምራሉ። በድንገትም ከአካባቢያቸው ላይ የሚገኝ ትልቅ የከሰል ማቀጣጠያ ጋር ይደርሳሉ። ዝናብ እየዘነበ የነበር ቢሆንም የከሰል ማቀጣጠያው ግን እየተንቦገቦገ ነው። ያስገረማቸው ቤተሰቦችም ወደ ከሰል ማቀጣጠያው ይጠጋሉ። ሲደርሱም ያዩትን ማመን አልቻሉም። ልጃቸው የአይን ብሌናቸው ከሰል ማቀጣጠያው ውስጥ ተጥላ እየተቃጠለች ሕይወቷ አልፏል። ደነገጡ። የአካባቢው ነዋሪዎችም ወዲያውኑ ለፖሊስ ይደውላሉ። ፖሊስም ወደ አካባቢው በመምጣት የከሰል ማቀጣጠያው ባለቤቶች የሆኑትን ካሉና ካንሃ የሚባሉ ወንድማማቾችን በቁጥጥር ስር ያውላል። የማጣራት ስራቸውንም ይጀምራሉ። ካሉና ካንሃ ላይ በተደረገ የማጣራት ስራም ምን እንደተፈጠረ ይደረስበታል። ይህም እነዚህ ወንድማማቾች እችን የ14 ዓመት ልጅ በመንገድ ላይ ከብት የጠበቀች ያገኟታል። ጠልፈው በመውሰድም አስገድደው ይደፍሯታል። ነገር ግን በዚህ ብቻ አላበቁም። ወደ ቤተሰቦቿ ከተመለሰች ታጋልጠናለች በማለት የከሰል ማቀጣጠያቸውን በመለኮስ ከነ ሕይወቷ እሳት ውስጥ ይከቷታል። እሷም በከባድ ስቃይ ትሞታለች። ይህን የተመለከተው የሀገሪቱ ፍርድ ቤትም ሁለቱ ወንድማማቾች ላይ የሞት ፍርድ ፈርዶባቸዋል።